አውሮፓን ያመሰው የሩሲያ አዲሱ ሚስጥራዊው መሳሪያ። ሩሲያ ዩክሬንንና በተዘዋዋሪም አሜሪካና መላው አውሮፓውያንን እያንቀጠቀጠችበት የምትገኘው አደገኛው መሳሪያ ነው። የዩክሬን ምድር ይህ እሳት በሚተፋው መሳሪያ እየተለበለበች ትገኛለች። በዚህም ምክንያት አውሮፓውያንን ጭንቀት ውስጥ ያስገባ መሳሪያ ሆኗል። በተለይም አውሮፓ ህብረት ፓርላማ ነገሩን አሳሳቢ ሲሉ ይገልጹታል። ሩሲያ ከኒውክሌር ውጪ አውሮፓን ይቅርና ዓለምን ማጥፋት የምትችልበት ከዓለም ብቸኛ የሆነ ሚስጥራዊ መሳሪያ ነው። ይህን ራሽያ ሰራሽ መሳሪያ የኔቶ ኃይል እንደማይቋቋመው የዓለም ሚዲያዎች እየዘገቡ ነው። በራሽያ ሰራዊት ካሉት መሳሪያዎች ሁሉ ጠላቶቿ እንደዚህ የሚፈሩት የለም ተብሎለታል። ከኒውክሌር ቦምብ በቀር በኃይል የሚገዳደረው የትኛውም አይነት መሳሪያ የለም። ከዚህ በላይ ብዙ ስለተባለለት ባለቤትነቱ የታላቋ ራሽያ ስለሆነው መሳሪያ የምናስቃኛችሁ ይሆናል። ውድ የተከበራችሁ የሁሉ ዴይሊ ተመልካቾቻችን፣ ሰላም በእናንተና በሀገራችን ላይ ይብዛ እያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። አውሮፓ ከሞስኮ ጋር ግንኙነት አለው ተብሎ ከተጠረጠረው የእሳት ቃጠሎና ማጭበርበር በኋላ ሩሲያ ሚስጥራዊ የሰው ቤቶችን ማቃጠልና የተወሳሰቡ ሚስጥሮች ጋር ስሟ እየተያያዘ መምጣቱም አውሮፓውያንን እያስጨነቀ ይገኛል። የደህንነት ተቋማት ሩሲያ በዩክሬን ላይ ድንገተኛ ደራሽ እሳት መፍጠሯ አህጉሪቱን ለማፈራረስ ልትጠቀምበት ትችላለች እያሉ ናቸው። የጸጥታ አካላት የእሳት ቃጠሎና የመሰረተ ልማት ጥቃቶች መበራከት ሩሲያ አህጉሩን ለማተራመስ የምታደርገው የስርዓት ሙከራ ሊሆን ይችላል ሲሉም ተናግረዋል። በባልቲክ፣ በእንግሊዝና በጀርመን መሰረተ ልማቶች ላይ ሚስጥራዊነት ያለው የእሳት ቃጠሎና ጥቃት ከደረሰ በኋላ በአውሮፓውያን ዙሪያ ያሉ የጸጥታ አካሎች ለሩሲያ ጦርነት አዲስ መሳሪያ ቃጠሎውን ለማጥፋት በንቃት ላይ ናቸው። በዚህ በሊትዌኒያ፣ በቪልኒየስ እንዲሁም በኢካ ውስጥ የእሳት ቃጠሎ በተነሳበት ጊዜ የፖላንድ ጠቅላይ ሚኒስቴር ዶናልድ ቱስክ የውጭ ሀገር ስራ ሊሆን እንደሚችል እስኪናገሩ ድረስ አስተያየት አሳልፈዋል። መርማሪዎች ሩሲያ ምስራቅ ለንደን በደረሰ የእሳት ቃጠሎ ፖላንድ ውስጥ ትልቁ የገበያ አዳራሽ ያወደመ የእሳት ቃጠሎ፣ ጀርመን በባቫሪያን የተደረገው የማበላሸት ሙከራና በፓሪስ ጸረ ሴማዊ ጽሑፎች ላይ ሩሲያን ተሳትፎ አድርጋለች ሲሉ ክስ ሰንዝረዋል። ሩሲያ በዩክሬን ፈጽመዋለች በሚባለው የእሳት ቃጠሎች በርካታ መኖሪያ ቤቶች ከመቃጠላቸው በላይ አደጋዎቹ ድንገተኛ በመሆናቸው የዩክሬን ሕዝብ ከማስደንገጡም በላይ የአውሮፓ ሀገራት ላይ ሽብር የለቀቀም አስፈሪ ሆኖ ተመዝግቧል። ሩሲያ መሰል የማጥቃት እርምጃዎችን በሌሎች የአውሮፓ ሀገራት ከመጠቀም አትመለስም በማለት የሩሲያ አደገኛ ጠላትነትን እየገለጹ ናቸው። የአውሮፓ ሕብረት ለሩሲያ ጠላትነቱ እየጨመረ በመሆኑ ሩሲያ አደገኛ ጦር መሳሪያዎችን ልትጠቀም ትችላለች የሚሉት የህብረቱ ባለስልጣናት ሩሲያ በዩክሬን ላይ የተጠቀመችው ሚስጥራዊ የእሳት አደጋዎችና መሰል ዘመቻዎች የአውሮፓ ህብረት አካላት ላይ መጠቀሟ የማይቀር ነው እያሉ ናቸው። ሩሲያ ጠላቶቿን የምታጠቃባቸው አይነትና ስሪቶች የሚያጠኑ ምዕራባውያን በዩክሬን አንዳንድ ቦታዎች የሚቃጠሉና የሚወድሙ ንብረቶች የተመቱባቸውን የጦር መሳሪያዎች ፍንጭ ማግኘት ይሳናቸዋል። ሩሲያ በቅርቡ በዩክሬን ውስጥ በእሳት የቃጠሉና የፈራረሱ ቤቶች ማግኘታቸውና ሲመረመሩ ሩሲያ አደገኛና ሚስጥራዊ መሳሪያዎችን እንደምትጠቀም ከመደምደም ያለፈ ዝርዝር ነው ያገኙትም። ሩሲያ በዩክሬን ላይ አደገኛ መሳሪያዎች እየተጠቀመች መሆኑን እየገለጹ ሲሆን ሩሲያ ይህንኑ የጦር መሳሪያ በአውሮፓ ህብረት አባል ሀገራት ላይ ልትጠቀም እንደምትችል መገመታቸው አልቀረም። ዘጋርዲያን ባወጣው ዘገባ የአውሮፓ ደህንነት አገልግሎቶች ሩሲያ በአዲሱ የጦር መሳሪያ የዩክሬን ቤቶችን እያቃጠለችና እያፈራረሰች መሆኑ በመጥቀስም በቀጣይ ከዚህም በላይ የከፋ አደጋ ሊደርስ እንደሚችልም አስጠንቅቀዋል። የሀገራት የደህንነት አገልግሎት የተጨነቁባት የሩሲያ የጦር መሳሪያ ከዩክሬን አልፎ በህብረቱ አባል ሀገራት ላይ ጥቃት ሊሰነዘር ይችላል የሚሉት የደህንነት አገልግሎቶቹም ሩሲያ የአውሮፓ ህብረትን እስከ ማፈራረስ የደረሰ አደጋ ልትደቅን ትችላለች በማለት ከወዲሁ የጥንቃቄ መልእክታቸውን እያስተላለፉ ናቸው። የአውሮፓ የደህንነት ተቋማት ሩሲያ በአዲሱ የጦር መሳሪያ የብሪታንያ፣ የጀርመንና የባልቲክ ሀገራት መሰረተ ልማቶችን ልታጠቃ እንደምትችልም ጠቁመዋል። ምርመራ ሲደረግ የተገኘው ፍንጭ የሩሲያ ጣልቃ ገብነት እንደነበርም የሚጠቁም ነው። ሩሲያ በምስራቅ ለንደን በኩል የፖላንድ ትልቁ የንግድ ማዕከልን እንዲወድም ጥረት ማድረጓ መረጃ ማግኘታቸውንም ተናግረዋል። የአውሮፓ ሀገራት የደህንነት ተቋማት የሩሲያ አዲሱን የጦር መሳሪያ በሙሉ አቅም እየተጠቀመች እንደሆነ መረጃው አላቸው። በሩሲያ በሚከፈት የጥቃት እርምጃ ቤት አውዳሚና ስውር ማፍረሻ አደገኛ የጥፋት እርምጃ እንደሚወስድ ይነገራል። የአውሮፓ ሕብረት በተደጋጋሚ ሩሲያ አደገኛ ሀገር ከማለት ሌላ ሽብርተኛ እስከ ማለት የደረሰ ቅጽል ስምም አሰጥቷታል። የአውሮፓ ፓርላማ ሩሲያን የሽብርተኝነት ደጋፊ በማለት መፈረጁ ይታወሳል። ኃይሏም በዩክሬን ጦርነት አሰቃቂ ድርጊቶችም ፈጽሟል ብሏል። የአውሮፓ ሕግ አውጪዎች የወሰዱት እርምጃ ምንም አይነት ሕጋዊ ውጤት የሌለው ተምሳሌታዊ የሆነ የፖለቲካ እርምጃ ነው የተባለ ሲሆን፣ ነገር ግን 27ቱ የአውሮፓ ሕብረት ሀገራት ይህንን እርምጃ እንዲከላከሉም አሳስበዋል። የሰው አልባ ድሮኖችን የተለያዩ አይነት ብዛት ብሎም ፋይዳ እንዳላቸው ደጋግመን መስማታችን እንደማይቀርም እንረዳለን። ሩሲያ ድሮንን ይሰራሉ ሳይሆን ይፈለፍላሉ ማለት ማጋነን አይሆንም። ወፈ ሰማይ የሚባል ምርትን ነው እንደ ቀላል ነገር የሚያመርቱትም። ታዲያ እነዚህን የሚፈለፈሉ ድሮኖችን እንደ ንብ መንጋ በመላው ዩክሬን ላይ በማፍሰስ ዩክሬናውያንን ከምዕራባውያን የተሰጣቸውን የአየር መቃወሚያ ሁሉ ሲያርከፈክፉና መጥተው ለመጣል ሲታገሉ በርካታ ሚሳኤሎቻቸውንም ጨርሰዋል። ታዲያ ይህ የዩክሬንን ግዛቶች በእሳት እያቀጣጠለ የሚገኘው እጅግ አደገኛ መሳሪያ በዋነኝነት ዩክሬንንና ወታደሮቿን ሊያስፈራ ይገባል ይላሉ በዘርፉ የተመራመሩት ጠበብቱም። በዋነኛነት አሜሪካ የምትዘውረው የምዕራቡ ዓለም የሩሲያ ምኞት ተዳክሞና ተልፈስፍሶም የሚቀረውና የመስፋፋት ምክንያቱም የሚገደበው በአብይነት ዩክራይን ላይ እንደሆነ የሚያምኑ የውጭ ፖሊሲ ተንታኞች አሉ። በዚህ ረገድ ሩሲያን ከዩክሬን ማፋታት የሚቻልባቸው መንገዶችም ዛሬ ከተከሰተው መዘበራረቅ ጋር ሲስተዋል ባለፉት 3 አስርታት ዓመታት አልተከናወነም ማለትም አይቻልም። የአሜሪካው የዓለም አቀፍ ግንኙነት ሊቅና የፕሬዝዳንት ካርተር የብሔራዊ ጸጥታ አማካሪም ዛሬ ዩክሬን ላይ የምናየው ክስተት ከወዲሁ በመመልከት አሜሪካና የሰሜን ወታደራዊ ቃል ኪዳን ሀገራቱም ትኩረት እንዲሰጡበት ያሰመሩበት ጉዳይ ነበር። ሚስተር በርዠንስኪ ያለ ዩክሬን የሩሲያ ግዛት እንደሚያበቃ አጥብቆ መናገር ይገባል። ይሁንና የዩክሬን ለሩሲያ ጥገኛ ከሆነች ሩሲያ ወዲያውኑ ኢምፓየር ትሆናለች ይላሉ ከ25 ዓመታት በፊት በጻፉት መጽሐፋቸው። ልክ ከ20 ዓመት በኋላ ሩሲያ ክሬሚያን በወታደራዊ ኃይል ተቆጣጠረችም። ከዛም አለፍ ሲል ደግሞ አያሌ ታይተው የማይታወቁ መሳሪያዎች ከየጓዳቸው ብቅ ማለት ጀመሩም። ከዚህ በላይማ የለም ሲባል ለማሰብ የሚከብደውን አምጥተው አእምሮአችን ላይ ይጭኑብን ቀጥለዋል። ጨረር አመንጮች ግልጋሎት ከሚሰጡባቸው ቦታዎች ውስጥ አንዱ እና ምናልባትም ዋነኛው ይህ የወታደራዊ ዘርፍ ነው። በወታደራዊ ዘርፍ ውስጥ የተለያዩ አይነት ጨረሮች ሲኖሩም FAL አንዱ ነው። ይህ መሳሪያ በ1970ዎቹ በስታንፎርድ ዩኒቨርሲቲ physicist ጆን ሜዲ አማካኝነት የተሰራ ሲሆን በቅርቡ በአሜሪካ የባህር ኃይል የድህረ ምረቃ ትምህርት ቤት ባለቤትነት ተይዟል። ሌላኛው በአሜሪካን የአየር ኃይል አማካኝነት የተሰራው የጨረር አመንጭ ደግሞ ኮይል የሚል ስያሜ የተሰጠው ሲሆን በጦርነት ላይ በስራ ከዋሉ የጨረር አመንጮች ውስጥም አንዱ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።